ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ምሽት 5 ሰዓት ላይ ኖቲንግሃም ፎረስት ከሊቨርፑል ጋር በሲቲ ግራውንድ የሚያደርጉት ጨዋታ አለ። ይህ ጨዋታ እንግዲህ በጣም ተጠባቂ የሚባል ጨዋታ ነው። ምክንያቱም ሁለቱ አሁን ላይ ያሉበት የደረጃ ሰንጠረዥ ስንመለከት ማለት ነው፣ ሊቨርፑል እንግዲህ አንደኛ ደረጃ ላይ ነው የተቀመጠው፣ ኖቲንግሃም ፎረስት ደግሞ ሶስተኛ ደረጃ ላይ እየተቀመጠ ነውና በጣም ትልቅ የሚባል ጨዋታ ነው። በዛ ጨዋታ ዙሪያ እንግዲህ የምንመለከታቸው አንዳንድ ነጥቦች ይኖራሉ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በዚህ ጨዋታም ዙሪያ ያላችሁን አስተያየት፣ ግምታችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። Like share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ዜናዎችና መረጃዎች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ። እንደዚሁም አዲስ የከፈትነው የዩቲዩብ ቻናል አለ። በዚሁ በ description ላይ በምታገኙት link እየሄዳችሁ የተለቀቁትን ቪዲዮች እየተመለከታችሁ subscribe፣ like፣ share እንድታደርጉት በአክብሮት እጋብዛለሁ። አሁን ወደ ቀጥታ ወደ ጨዋታው እንገባለን ማለት ነው። ይህ ጨዋታ እንግዲህ 5 ሰዓት፣ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በሊቨርፑል ዜና በኩል እንጀምር። በጉዳት ዜና በሁለቱም በኩል ይህ ጨዋታ የሚያመልጣቸው ተጫዋቾች አሉ። በእነሱ እንጀምርና ወደ ሌሎች ነጥቦች የምንገባ ይሆናል ማለት ነው። በሊቨርፑል በኩል ሁለት ተጫዋቾች የዛሬው ጨዋታ ያመልጣቸዋል። አንደኛው ጎሜዝ ነው፣ ሁለተኛው ደግሞ ኑኔዝ ነው። ትናንትናም እንግዲህ አሰልጣኝ አርኔ ስሎት በሰጡት ጋዜጣዊ መግለጫ ላይ ጎሜዝ ትንሽ ሳምንታት ይቀሩታል ብለዋልና የዛሬም ጨዋታ እንግዲህ ያመልጧል። ገና ከቡድኑ ጋር ልምምድ መስራት አልጀመረም ስላሉ ማለት ነው። ኑኔዝ በአንጻሩ ደግሞ ባለፈው ከማንቸስተር ዩናይትድ ጋር በተደረገው ጨዋታ እንግዲህ ቢጫ በማግኘቱ በአምስት ቢጫ የዛሬው ጨዋታ እንግዲህ የሚያመልጠው ይሆናል ማለት ነው። በኖቲንግሃም ፎረስት በኩል ደግሞ ሳንጋሬ በጉዳት ምክንያት የዛሬው ጨዋታ ያመልጧል። እነዚህ ብቻ ናቸው። ሌሎቹ ሁሉም በሊቨርፑልም በኩል በኖቲንግሃም ፎረስት በኩልም እንግዲህ ለዛሬው ጨዋታ ብቁ ናቸው ተብሏልና የዛሬው ጨዋታ ላይ የሚሳተፉ ይሆናል ማለት ነው። ሌላኛው የምንመለከተው ነጥብ ደግሞ የኖቲንግሃም ፎረስት አሁን ያሉበት አቋም ይሆናል። ዘንድሮ እንግዲህ ሳይጠበቁ እዚህ ደረጃ ላይ ደርሰዋል። ሶስተኛ ደረጃ ላይ ነው የተቀመጡት። በ20 ጨዋታዎች 40 ነጥቦችን መሰብሰብ ችሏል። አምናና ካቻምና እንግዲህ ላለመውረድ ሲፋለሙ የነበሩ team ናቸውና ዘንድሮ እንግዲህ በዚህ ደረጃ መቀመጣቸውን ማንም የገመተው የለም። ነገር ግን ዘንድሮ በጣም ድንቅ የሚባልን ጊዜን እያሳለፉ ነው ያሉት። ባደረጉት 20 ጨዋታዎች 12ቱን ማሸነፍ ችሏል። አራቱን አቻ ሲወጡ አራቱን ብቻ ነው የተሸነፉትና 29 ጎሎችን አስቆጥረዋል። 19 ጎል ብቻ ነው የተቆጠረባቸውና 10 የጎል ክፍያ ይዘው 40 ነጥቦችን በመሰብሰብ ሶስተኛ ደረጃ ላይ ተቀምጧል። ከአርሰናል እንግዲህ በጎል ክፍያ ብቻ ነው የተበለጡት። አርሰናል 21 የጎል ክፍያ ሲኖረው ኖቲንግሃም ፎረስት ደግሞ 20 ብቻ ነው፣ 10 ብቻ ነው ያለውና የነጥብ ልዩነታቸው እንግዲህ እኩል ነው ያሉት፣ 40 ነጥብ ናቸው ሁለቱም ያሉትና ድንቅ የሚባልን ጊዜም እያሳለፈ ነው ያለው። ይህ ብቻ አይደለም፣ ያለፉትን ሰባት ጨዋታዎች እንኳን ስንመለከት ሰባቱንም ማሸነፍ ችሏል። ከማሸነፉም በላይ ደግሞ ሶስት ጎሎች ብቻ ነው የተቆጠሩበትና ምን ያህል ድንቅ የሚባልን ጊዜ እያሳለፈ መሆኑን የሚያመለክት ነው። ሊቨርፑል በአንጻሩ ደግሞ ያለፉትን አምስት ጨዋታዎች ስንመለከት ሶስቱን አሸንፎ አንዱን ተሸንፎ በአንዱ አቻ ወጥቷል። በቶተናም የተሸነፈው ጨዋታ በሊግ ካፑ ማለት ነውና አቻም የወጣው ደግሞ ከማንቸስተር ዩናይትድ ጋር ሁለት አቻ የተለያየ ነው። ኖቲንግሃም ፎረስቶች ግን ከሉተንን በኤፍኤ ካፑ እንደዚሁም ወልቭስን፣ ኤቨርተንን፣ ቶተንሃምን፣ ብሬንትፎርድን ደግሞ እንዳለ በፕሪሚየር ሊጉ ያሸነፉት ነውና ይህም ብቻ አይደለም፣ ጎል ራሱ ብዙ እየተቆጠረባቸው አይደለም። ያለፉትን አምስት ጨዋታዎች ምንም ጎል አልተቆጠረባቸውም እና ምን ያህል ጠንካራ ተከላካይ እንዳላቸውም ያመለክታል። ይህ ብቻ አይደለም። ከሊቨርፑልን ራሱ ባለፈው ጨዋታ እንግዲህ 1-0 በሆነ ውጤት ማሸነፍ ችሏል። ሊቨርፑልም ደግሞ በእነሱ ሜዳ ሄዶ እንግዲህ ብዙ ጊዜ ብዙ ጎሎችን አያስቆጥርም። እንደውም አንድ መረጃ ያየው ነበረ፣ ከ October 1984 ጀምሮ እንግዲህ ሊቨርፑል በሲቲ ግራውንድ ወይም ደግሞ በኖቲንግሃም ፎረስት ሜዳ 15 ጨዋታዎችን ማድረግ ችሏል እና በእነዚህ 15 ጨዋታዎች ሁለት ጊዜ ብቻ ነው ሁለት ጎልና ከዛ በላይ ማስቆጠር የቻለው፣ ሊያውም ሁለት ጎል ብቻ ነው ማስቆጠር የቻለውና ይህም የተፈጠረው ደግሞ በ January 1990 እና በኤፕሪል 1999 ላይ ባደረጉት ሁለት ጨዋታዎች ሁለት ጎሎችን ማስቆጠር ችሏል። ሌላውን እንዳለ አንድና ወይም ደግሞ ሳያገባ ነው የሚወጣውና በጣም አስቸጋሪ ሜዳ ነው ለሊቨርፑል እዛ ሄዶ መጫወት። በዛ ላይ ደግሞ ደጋፊዎቹ ራሱ የሚገርም ደጋፊዎች ናቸውና የዛሬም ጨዋታ እንግዲህ በጣም አስቸጋሪ ጨዋታ ሊሆን የሚችልበት ሁኔታ አለ። በተለይ ደግሞ የመጀመሪያዎቹን 10፣ 15፣ 20 ደቂቃ፣ 30 ደቂቃዎች ማለት ነው ኖቲንግሃም ፎረስቶች ጎል የሚያስቆጥሩ ከሆነ ለሊቨርፑል ማሸነፍ በጣም አስቸጋሪ ነው የሚሆንበት። በተለይ ደግሞ በ counter attack የሚሄዱት ተጫዋቾች ማለት ነው፣ ድንቅ የሚባሉ ተጫዋቾች አሏቸው፣ እነ ካልሰን ኦዶይ እንደዚሁም ደግሞ ኤላንጋ ክሪስ ውድም ዘንድሮ ጥሩ የሚባል ጎል አስቆጣሪ መሆን ችሏልና ድንቅ የሚባል ፊት መስመር አላቸው። በተጨማሪም ደግሞ ተከላካዮቻቸው ራሱ በጣም የሚያስደንቁ ተከላካዮች ናቸው። እነ ሚሊንኮቪች፣ ሞሬሎ የሚባሉት፣ እንደዚሁ መሀል ላይ ደግሞ ያሉት ደግሞ እነ አንደርሰን ድንቅ የሚባልን ጊዜ እያሳለፉ ነው ያሉት። አያን የሚባለው በግራ መስመር በኩል የሚከላከለው ተጫዋች ራሱ በጣም አስቸጋሪ ተጫዋች የሚባል ነው። ዘንድሮ እንደውም በፕሪሚየር ሊጉ የግራ መስመር ላይ ጥሩ እየተጫወተ ከሚገኙ ተጫዋቾች መካከል እንግዲህ አያን ድንቅ የሚባል ተጫዋች ነው። ዊሊያምስ ራሱ ጥሩ ተጫዋች ነው። በሊቨርፑል እንደነበረ እናስታውሳለን። ፈጣን የሚባል ነው፣ ታታሪ የሚባል ተጫዋች ነው እና ዛሬም እንግዲህ ሳላህን በጣም አስቸጋሪ ቀን ሊያደርግበት ይችላል። በረኛውም ሴላስ ራሱ ጥሩ የሚባልን ጊዜን እያሳለፈ ነው ያለው። በተጨማሪም ጊብሰን ዋይት ራሱ ለኖቲንግሃም ፎረስቶች እንግዲህ ድንቅ የሚባልን ጊዜን ለማሳለፋቸው ዋነኛው ተጠቃሽ የሚሆኑ ጊብሰን ዋይት ነውና ሊቨርፑሎች ራሱ ባለፈው ስነግራችሁ ነበረ፣ እየተመለከቱት ነው የእሱን ነገር እየተባለ ነበረ። ያው ብዙም ባይኬድበትም ማለት ነው። ከዛ በተጨማሪ ነገር ግን ድንቅ የሚባልን ጊዜን እያሳለፈ ነው ያሉት እንደ team። ይህ ብቻ አይደለም። ባለፈው በኤፍኤ ካፕ ሉተንን 2-0 ሲያሸንፉ ራሱ ቋሚ 11ዱ በፕሪሚየር ሊጉ ሲጠቀሙት ከነበረው ቋሚ 11 ለየት ያለ ቋሚ 11 ነበር የገባውና በ bench ገቡ ማለት እንችላለን። ይህም ማለት እንግዲህ ለዛሬው ጨዋታ refresh ያደረገ ወይም ደግሞ ያረፈ team ይዘው ነው የሚመጡት። በእርግጥ በሉተን ጨዋታ ላይ አንዳንድ ተጫዋቾች ተቀይረው ገብተዋል። እነ ኢላንጋ፣ እነ ክሪስ ውድ ምናምን ተቀይረው ገብተዋል። ነገር ግን ሙሉ 90 ደቂቃ አይደለም የተጫወቱትና ዛሬ እንግዲህ ጠንካራውን team ኣቸውን ይዘው ይመጣሉ ተብሎ ነው የሚጠበቀው። ሊቨርፑል እንኳን በአንጻሩ ስንመለከተው ሁሉም ተጫዋቾች አይደለም ያረፉት። አሁን ለምሳሌ እነ አርኖልድ በዛ ጨዋታ ላይ ተጫውተዋል። አክሊንግተን ስታንሊን 4-0 በምናሸንፍበት ሰዓት ምናልባት ጆታ ራሱ ዛሬ በቋሚነት ሊጀምር የሚችልበት ሁኔታ አለ። ሳቡዝላይም በቋሚነት ሊጀምርበት የሚችልበት ሁኔታ አለና ቢያንስ እነዚህ ሶስት ተጫዋቾች ዛሬ ጨዋታ ላይ ቋሚ 11 ውስጥ ሊገቡ የሚችልበት አለ። በተለይ ሁለቱ የመጀመር chance ኣቸው በጣም የሰፋ ነው፣ ሳቡዝላይና አርኖልድ ማለት ነው። ምክንያቱም ከርቲስ ጆንስ እንግዲህ ባለፉት ሁለት ጨዋታዎች ጥሩ የሚባልን ጊዜ አይደለም እያሳለፈ ያለውና የሳቡዝላይን ፍጥነት፣ ታታሪነት እንግዲህ አጥተናል በነዛ ሁለት ጨዋታዎችና በዛም እንግዲህ ምን ያህል ነጥብ እንደጣለን እንግዲህ ተመልክተናልና ዛሬም በቋሚነት ይጀምራል ተብሎ ይጠበቃልና በሊቨርፑልም በኩል ከኖቲንግሃም ፎረስት እንኳን እኩል ባይሆኑም ግን አንጻራዊ እረፍት አግኝቷል። ዘጠኝ ተጫዋቾች አካባቢ ዛሬ በቋሚነት የሚጀምርበት ሁኔታ አለ። ቢያንስ ወደ 10ም ሊጠጋ ይችላል። ምናልባትም በዛሬው 11 ውስጥ አርኖልድ ብቻ ሊሆን ይችላል በቋሚነት የሚጀምረው። በዛ ላይም ደግሞ አንዳንድ ተጫዋቾች ጭራሽ ከጨዋታው ውጭም ተደርጓል። እነ አሊሰን፣ ቨርጅል ቫንዳይክ፣ ግራቨንበርች፣ ሙሐመድ ሳላህ ጨዋታው ላይ አልነበሩም። ጋክፖም ጨዋታው ላይ አልነበረም እና እረፍት በደንብ ያገኙበት ጨዋታ ነውና በዛሬም እንግዲህ አሪፍ ተጫዋች ሆነው ይመጣሉ ተብሎ ይጠበቃል። በጥሩ ጉልበት ይመጣሉ ተብሎ ይጠበቃልና ዛሬም ከባለፈው እንግዲህ አሰልጣኝ አርኔ ስሎት ብዙ ነገር ይማራሉ ብዬ አስባለሁ። ባለፈው እንግዲህ ሊቨርፑል ከኖቲንግሃም ፎረስት ባደረጉት ጨዋታ ላይ ኖቲንግሃም ፎረስት በአንፊልድ ድረስ በመሄድ 1-0 በሆነ ውጤት ማሸነፍ ችሏል። በሊቨርፑል እንግዲህ ዘንድሮ በሜዳው የተሸነፈው ብቸኛው ጨዋታ ያ ነበርና በዛ ጨዋታ ላይ እንግዲህ ሊቨርፑሎች በጣም ብዙ ጥረት አድርገው ነበረ፣ ብዙ ሙከራዎችን አድርገው ነበር። ነገር ግን ያንን ነገር መስበር አልቻሉም፣ ተከላካዩን መስበር አልቻሉም። ሊቨርፑል በዛ ጨዋታ ላይ እንግዲህ 14 shot ኦችን ማድረግ ችሏል። ከ14ቱ እንግዲህ አምስቱ ናቸው on target መሆን የቻሉትና ጥብቅ የመከላከል ስራ ነበር ሲሰሩ የነበሩት ኖቲንግሃም ፎረስቶች። በዛ ላይም ደግሞ በ counter attack ም ነው ደግሞ ጎሉ የተቆጠረውና big chance ራሱ create ማድረግ ላይ ስንመለከት እነሱ የተሻሉ ነበር። Big chance create ማድረግ ላይ የኛ አንድ ብቻ ነው big chance create የተደረገው፣ ያችም እንግዲህ miss ሆናለች። እነሱ ግን ሁለት create አድርገው ቢያንስ በ counter attack ጎል ማስቆጠር ችሏል። የዛኔ በጣም ጥብቅ የሚባል ተከላካይ ነው የነበረውና ያንን ጥብቅ ተከላካይ እንግዲህ ሊቨርፑል ሰብሮ መግባት አልቻለም ነበረ። Possession ራሱ ስንመለከት ሊቨርፑል ወደ 69 possession ይዞ ነበረ፣ ግን ከ side ወደ side ነው እዛው ሲቀባበሉ የነበረው፣ ሰንጥቆ የሚገባ አልነበረም እንትን የነበረው። በዛ ላይም ደግሞ የዛ ጨዋታ ላይ ሌላኛው ተጠቃሽ የነበረው ምንድን ነው፣ ሊቨርፑል ያንን ጨዋታ እንግዲህ ያደረገው ከ international break በኋላ ነበርና በዛ ጨዋታ ላይ እንግዲህ እነ ማካሊስተርን፣ እነ ኑኔዝን፣ ዲያዝን ተጠቅሞ ነበርና ያ ከዛ ስህተቱ የተማረ ይመስለኛል። ምክንያቱም ከላቲን አሜሪካ የሚመጡ ተጫዋቾች ብዙ ጊዜ ደክሟቸው ነው የመጀመሪያውን ጨዋታ የሚጫወቱትና እዛ ጨዋታ ላይም እንግዲህ እነዚህን ተጠቅሞ ነበረ። እንግዲህ ከዛ ስህተቱ ተምሮ ከዛ በኋላ በመጡ international break ጨዋታዎች ላይ እንግዲህ የላቲን አሜሪካ የሚመጡ ተጫዋቾች ብዙም የመጀመሪያ ጨዋታ ላይ ተቀይረው ሲገቡ ነው የተመለከትነውና አሁን ላይ ግን ሊቨርፑሎች ከረዥም እረፍት በኋላ ነው እንግዲህ አብዛኞቹ የሳምንት እረፍት አግኝቷል። እንደዚህ አይነት የሳምንት እረፍት ደግሞ በጨዋታዎች መሀል ብዙ ጊዜ ማግኘት በጣም የሚከብድ ነው። ያንን አግኝተዋል። በተጨማሪም ወደ ሌላ ሀገርም አልሄዱም፣ እዛው ሊቨርፑል ውስጥ ነው የነበሩትና የአክሊንግተን ስታንሊን ጨዋታ ራሱ በሜዳችን ስላደረግን እረፍት በደንብ ያገኙ ይመስለኛል። አሁን ላይ እንግዲህ እዛም ሄደን ስንጫወት ከባለፈው ጨዋታ የተሻለ ጨዋታ መጫወት አለብን ብዬ አስባለሁ እና በዛ ላይም ደግሞ በጣም ወሳኝ የሚባል ጨዋታ ነው። ቅድም እንደነገርኳችሁ እንግዲህ አሁን ያለንበት የደረጃ ሰንጠረዥ ስንመለከት ሊቨርፑል ከ19 ጨዋታዎች 46 ነጥብ በመሰብሰብ አንደኛ ደረጃ ላይ ነው የተቀመጠው። ኖቲንግሃም ፎረስቶች ከ20 ጨዋታ 40 ነጥብ በመሰብሰብ ሶስተኛ ደረጃ ላይ የተቀመጠው ከአርሰናል እኩል ማለት ነውና ይህንን የነጥብ ልዩነት እንግዲህ 6 ነው ያለው እስካሁን ድረስ። በእርግጥ አንድ ቀሪ ጨዋታ አለ፣ ግን ያ ቀሪ ጨዋታ ደግሞ ከኤቨርተን ጋር ነው። ኤቨርተኖች ደግሞ አዲስ አሰልጣኝን ሾሟል። ዴቪድ ሞይስ ተመልሷል። በኤቨርተን 11 ዓመት ቆይቶ ነበርና በዛ ቆይታው የምናስታውሰው በጣም አስቸጋሪ team እንደምንገነባ በቃ ትዝ ይለኛል። በጣም የሚከላከል team፣ ከዛ ደግሞ አየር ላይ ኳስ ደግሞ በጣም የሚጠቀም team ነውና በጣም አስቸጋሪ team ነው ጨዋታ ነው የሚያደርግብን። በዛ ላይ ደግሞ ምንጊዜም አዲስ አሰልጣኝ በመጣ ቁጥር ማለት ነው ለተከታታይ የሆነ ያህል ጨዋታዎች ማለት ነው በጣም አስቸጋሪን team ነው የሚገነቡት። በጣም ወኔ ያለው team ነው የሚገነቡት። በዛ ላይም ደግሞ ደጋፊውም ደግሞ በጣም አስቸጋሪ የሚባል ደጋፊ ነውና ያንን ጨዋታ በጣም ሊያከብዱብን የሚችሉበት ሁኔታ አለ። በዛ ላይ ደግሞ አሰልጣኙ ከመምጣታቸው በፊት ራሱ ያለፉትን ጨዋታዎች ስንመለከት፣ በተለይ ከትልልቅ team ኦች ጋር ያደረጉትን ጨዋታ ስንመለከት በጣም በጥብቅ መከላከል እንግዲህ ነጥብ ሲያስጥሉ ተመልክተናል። እነ ቼልሲን ነጥብ አስጥለዋል፣ አርሰናልን ነጥብ አስጥለዋል፣ ሲቲን ነጥብ አስጥለዋል እና ከባድ ጨዋታ ነው። እዛ ላይ ብዙ መተማመን አይኖርብንም፣ ምክንያቱም አስቸጋሪ ደርቢም ስለሆነ ማለት ነውና የዛሬውን ጨዋታ አሸንፈን እንግዲህ ነጥቡን ማስፋት መቻል አለብን። በዛ ላይ አርሰናል ከቶተንሃም ጋር የሚያደርገው ጨዋታ ነው ያለውና ይህንን የ6 ነጥብ ልዩነት ወደ 9 ማምጣት መቻል አለብን። በዛ ላይም ደግሞ ከዚህ በኋላ የምናደርጋቸው እንግዲህ ቢያንስ ወደ 10 የሚደረጉ ጨዋታዎች ላይ ነጥብ መጣል የለብንም። ምክንያቱም እነዚህን 10 ጨዋታዎች እንግዲህ ነጥብ ሳንጥል ወደ አሸናፊነት የምንሄድ ከሆነ ዋንጫውን ለማሸነፍ እንግዲህ በጣም የተጠጋን እንሆናለን። ቢያንስ እስከ የመጨረሻዎቹ አምስት፣ ስድስት፣ ወደ 10 ጨዋታዎች እስከሚቀሩ ድረስ እንግዲህ ይህንን የነጥብ ልዩነት ይዘን የምንጠጋ ከሆነ ለማሸነፍ በጣም የቀረብን ነው የምንሆነው። በእርግጥ ቀጣይ የሚመጡት ጨዋታዎች በፕሪሚየር ሊጉ በተለይ አስቸጋሪ የሚባሉ ጨዋታዎች ናቸው። ከዛሬው ጨዋታ ጀምሮ ቀጣይ ብሬንትፎርድ ነው የምናገኘው። ከዛ ኢፕስዊች ነው። ኢፕስዊችም ላለመውረድ እየተጫወተ ያለ team ነው። በርነማውዝም ዘንድሮ ጥሩ የሚባልን እንቅስቃሴ እያደረገ ያለ team ነው። ወልቭስም አዲስ አሰልጣኙ ከመጣ በኋላም እንግዲህ ጥሩ እንቅስቃሴ እያደረገ ነው ያለው። ከዛ በኋላ ማንቸስተር ሲቲ፣ ኒውካስልን በተከታታይ እናገኛለን እና እነዚህን ጨዋታዎች ካለፍን በኋላ አስቶን ቪላ፣ ኤቨርተን፣ ፉልሃም የሚመጡ ናቸው እና እነዚህን ያለው የሚቀጥሉትን ጨዋታዎች ማለት ነው 10፣ ቢያንስ 10 ጨዋታዎች በደንብ በጥንቃቄና በጣም በትኩረት ነው መጫወት ያለብን። በዛ ላይ ደግሞ አሪፍነቱ ምንድን ነው? አሁን ሻምፒየንስ ሊግም almost ማለፍ እየቻለን ያለ ነው። ቀጣይ የምናደርገው ጨዋታ ከሊል ጋር ነው ከብሬንትፎርድ ጨዋታ በኋላ የዛሬ ሳምንት አካባቢ ማለት ነው እና ያንን ጨዋታ አቻ እንኳን ብንወጣ ማለፋችንን እናረጋግጣለን። ከዛ በኋላ ከፒኤስቪ ጋር የምናደርገው ከሜዳ ውጭ ጨዋታ እንግዲህ በ bench መሄድ እንችላለን። ያም እንግዲህ የተሻለ እረፍት መስጠት ይችላል ለ team ኡና እንደዚህ አይነት ነገሮችን እየተጠቀምን መሄድ መቻል አለብን ብዬ አስባለሁ። ይሄ ፕሪሚየር ሊግ ዘንድሮ እንግዲህ ለማንሳት በጣም ክፍት የሆነ ነው። በዛ ላይ እነ ሲቲም ጥሩ አይደለም። አሁን በእርግጥ ተከታታይ ሶስት ጨዋታዎችን ማሸነፍ ችሏል። ነገር ግን ከዚህ በኋላም እንግዲህ ከባድ ጨዋታዎች የሚገጥማቸው ይሆናልና ዘንድሮ እኛ ለማሸነፍ ከፍተኛ የሆነ chance አለንና ያንን ደግሞ ማሳካት የምንችለው እያንዳንዱን ጨዋታዎች ትኩረት በመስጠት ነውና የዛሬውን ጨዋታ ጀምሮ እንግዲህ በጣም ከባድ የሚባል ጨዋታ ነው። ዘንድሮ ከሚያሳዩት አቋም ማንም የጠበቀው የለም። በእርግጠኝነት ይህንን እዚህ ላይ ይደርሳሉ ተብሎ የጠበቀ የለም። እንደውም ላለመውረድ ይጫወታሉ ተብሎ ነበር የሚጠበቀው። ገና ካሁኑ ግን ከ20 ጨዋታ እንግዲህ አለመውረዳቸውን አረጋግጠዋል፣ 40 ነጥብ በመሰብሰባቸው ማለት ነው። እና ብዙ ጊዜ በፕሪሚየር ሊጉ ማለት ነው ላለመውረድ ቢያንስ 40 ነጥብ ማሳካት አለብህ ተብሎ ነው የሚገመተውና ካሁኑ 40 ነጥብ ላይ ደርሷልና አለመውረዳቸውን አረጋግጧል። ከዚህ በኋላ እንግዲህ የሚያገኙት ነገር እንዳለ ለእነሱ ቦነስ ነውና በሙሉ confidence ነው የሚጫወቱት፣ በጣም በደስታ ነው የሚጫወቱት ምንጊዜ ማለት ነው በፊቱ ከነበራቸው አንጻር ሲታይና የዛሬው እንግዲህ በጣም ከባድ የሚያደርጉብን ጨዋታ ነው የሚሆነው። በዛ ላይም ደግሞ በዛሬው ጨዋታ ላይ እንግዲህ መታየት ያለባቸው የእርስ በርስ ግንኙነቶች አሉ በሊቨርፑልና በኖቲንግሃም ፎረስት መካከል ማለት ነው። አንደኛው ሞሐመድ ሳላህ ከዊሊያምስ ጋር የሚያገናኘው ነው፣ ከኒኮ ዊሊያምስ ጋር። ኒኮ ዊሊያምስ እንግዲህ ቅድም እንደነገርኳችሁ በሊቨርፑል ነው ያደገው። በሊቨርፑል እያንዳንዱ የደረጃ እርከን ነው አልፎ ወደዚህ የመጣውና በሊቨርፑል ቤት እንግዲህ ብዙ እድል ማግኘት አልቻለም። በተለይ ደግሞ የአርኖልድ መኖር የእሱን በሊቨርፑል ቤት እድል እንዳያገኝ አድርጎታልና ኖቲንግሃም ፎረስት ከሄደ በኋላም ግን እንደ ተከላካይም እንደ wing back ም ሲጫወት አይተነዋል። ፈጣን የሚባል ተጫዋች ነውና ምናልባትም ከሳላ ጋር የሚያደርጉት ፉክክር እንግዲህ የዛሬው ጨዋታን የሚወስንበት ይሆናል። ሌላኛው ደግሞ እነ ጋክፖን ከአያና ጋር የሚያደርጉት ግንኙነት፣ ጋክፖ ነው በክንፍ ላይ ይሰለፋል ብዬ የማስበውና ከአያና ጋር የሚያደርጉት የአንድን ለአንድ ግንኙነት ራሱ ጨዋታውን ሊወስን የሚችል ነው። በተጨማሪም ደግሞ ኤላንጋ ከሮበርትሰን ጋር፣ እነዚህ ኢላንጋና ሁድሰን ኦዶይ በተለይ በኖቲንግሃም ፎረስት በኩል በጣም ፈጣን የሚባሉ ናቸውና ኖቲንግሃም ፎረስቶች እንግዲህ ብዙ ጊዜ ሲጫወቱ እንዳየናቸው በጣም ተከላክለው ከዛ በኋላ በሚያገኙት ኳስ counter attack ነው የሚጫወቱትና ለ counter attack ደግሞ ሶስት ተጫዋቾችን ነው በብዛት የሚጠቀሙት፣ ኢላንጋን፣ ጊብሰን ዋይትና ካልሰን ሁድሰን ኦዶይ ናቸውና እነዚህ ካልሰን ሁድሰን ኦዶይና ኢላንጋ ደግሞ በጣም ፈጣን የሚባሉ ተጫዋቾች ናቸውና ባለፈው ራሱ በሊቨርፑል ሜዳ አንፊልድ ላይ ሲያሸንፉ ራሱ እነዚህ ሁለቱ ናቸው ልዩነት መፍጠር የቻሉት ተቀይረው በመግባት ማለት ነውና ዛሬም እንግዲህ ከባድ ጨዋታ ያደርጉብናል ብዬ አስባለሁ። ኢላንጋ ከሮበርትሰን ጋር እንደዚሁም ደግሞ ሁድሰን ኦዶይ ደግሞ ከአሌክሳንደር አርኖልድ ጋር የሚገናኙበት የእርስ በርስ ግንኙነት እንግዲህ ጨዋታውን ሊወስን ይችላል። በተጨማሪም ደግሞ ጊብሰን ዋይት ከማካሊስተር ወይም ከግራቨንበርች ጋር የሚያገናኙት የእርስ በርስ ግንኙነት እንግዲህ ጨዋታውን ሊወስን የሚችልበት ነው። ምክንያቱም ጊብሰን ዋይት እንግዲህ ዘንድሮ በፕሪሚየር ሊጉ ለኖቲንግሃም ፎረስት ድንቅ የሚባለን ጊዜን እያሳለፈ ነው ያለው። ከ16 ጨዋታዎች እንግዲህ አራት ጎሎችንና ሶስት assist ማስመዝገብ ችሏል። Chance create በማድረግ በጣም ጥሩ የሚባልን ጊዜን እያሳለፈ ነው ያለው። የአንድ ለአንድ ግንኙነትንም እያሸነፈ ነው ያለው እና በጣም ድንቅን ጊዜን እያሳለፈ ነው ያለው። በዚህም እንግዲህ በ international break ጨዋታዎች እንግዲህ ለእንግሊዝም ተጠርቶ ትንሽ ተጫውቷልና ዘንድሮ ጥሩ የሚባልን ጊዜ እያሳለፈ ያለው ጨዋታውን ሊወስኑ የሚችሉ ጨዋታዎች መካከል እንግዲህ እነዚህ ናቸው። ምን አይነት ውጤት እናስመዘገባለን የሚለውን እንግዲህ እነዚህ ተጫዋቾች የእርስ በርስ ግንኙነታቸው በሚወስኑት ነገር ነው እንግዲህ የሚወሰነው። ዛሬ በጣም ጥብቅ መከላከልን ከኖቲንግሃም ፎረስት ጠብቁ። በተለይ ደግሞ ይህ ዝግት የሚያደርጉት ሊቨርፑል ደግሞ እንደዚህ አይነት ተጋጣሚዎችን ሲያገኝ እየተቸገረ ነው ያለው። በኖቲንግሃም ፎረስት ሲሸነፍ እንደዚሁ ተመሳሳይ ነው የነበረው። ከማንቸስተር ዩናይትድ ጋር አቻ ሲወጣም እንደዚሁ ተመሳሳይ ነው የነበረው። በአምስት ተከላካይ ተጫዋቾቹ የእርስ በርስ ግንኙነት ብዙ እንዳያገኙ፣ የተሻለ ክፍት ቦታም እንዳያገኙ ሲያደርጉ ነበር። በተለይ ሞሐመድ ሳላህ ለሁለት ሲይዙት ነበር። ጋክፖም እንደዚሁ ሲያስጨንቋቸው ነበርና የእርስ በርስ ግንኙነት እንዳያገኙ ነው ዛሬም ኖቲንግሃም ፎረስት ማድረጋቸው አይቀርም። በጣም መከላከሉን ያጠብቁታል። ይሄ ከፊት ያሉት ራሱ እነ ኤላንጋ ራሱ በጣም ወደ ኋላ ተመልሶ ሲከላከሉ አይተናቸዋልና ምናልባትም እንግዲህ እንደዚህ አይነት ጥብቅ የመከላከል ነገር ዛሬም መጠበቃችን የማይቀር ነገር ነውና ሊቨርፑሎች ቢያንስ ሰብሮ እንኳን መግባት ካልቻሉ ከሩቅ የሚመታ ተጫዋች መያዝ መቻል አለባቸው። ዛሬ እነ ጋክፖ፣ ዲያዝ፣ እንደዚሁ ሞሐመድ ሳላህ፣ ሶቦዝላይ፣ አርኖልድ ከሩቅ መምታት በጣም ጎበዝ ናቸው፣ ማካሊስተርንም ጨምሮና ያንን ነገር ዛሬ በደንብ መጠቀም ያለባቸው ይመስለኛል። ምክንያቱም ጥብቅ መከላከል ካለ ቢያንስ ከ box ውጭ መሞከር መቻል አለብን። ዘንድሮ ሊቨርፑል ብዙ አይደለም፣ ብዙ ጎሎች የሉትም ከ box ውጭ በሚሞከር ማለት ነውና ዛሬ የተሻለ ነገር ማድረግ መቻል አለባቸው። ብዙ መሞከር መቻል አለባቸው። ዝግ ከሆነ እንኳን ከውጭ መሞከር መቻል አለባቸው። በተለይ የመጀመሪያዎቹን እስከ 30 ደቂቃ ባለው ማለት ነው ሊቨርፑል ጎል የሚያገባ ከሆነ ከዛ በኋላ ኳሱን መቆጣጠር የተሻለ ነገር ነው የሚሆነው። ከዛ በኋላ ኳሱን ስትቆጣጠር ኖቲንግሃም ፎረስቶች አቻ ለመውጣት ለማሸነፍ ሲሉ መውጣት መክፈታቸው አይቀርምና በዛ ሰዓት እንግዲህ ጋክፖንና ሳላ ዲያዝን ተጠቅሞ አንድ ለአንድ ግንኙነቶችን እያሸንፉ እንዲሄዱ ማድረግ ይቻላልና የመጀመሪያዎቹን የ10 15 ደቂቃዎች እንግዲህ ለጨዋታው ወሳኝ ሊሆኑ ይችላሉ ብዬ አስባለሁ። በእናንተ አስተያየት እንግዲህ በጨዋታው ዙሪያ ምን ሊፈጠር ይችላል የሚለውን ነገር comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe፣ like፣ share እንድታደርጉልን በአክብሮት ተጋብዛለሁ። በመጨረሻም እንግዲህ ግምታዊ አሰላለፍ እንመልከትና የዛሬውን ያስኩላችሁን ፕሮግራም ማበቃ ይሆናል ማለት ነው። በበረኛ ስንጀምር ዛሬም እንግዲህ አሊሰን ቤከር በቋሚነት ይጀምራል ተብሎ ይጠበቃል። ባለፈውም እንግዲህ በአክሊንግተን ስታንሊ ጋር በተደረገው ጨዋታ እንግዲህ አሊሰን ቤከር ጨዋታው ላይ አልነበረም። ሲጀመርም bench ላይም አልነበረም። ከ bench ውጪ ነበር የነበረው። Bench ላይ የነበረው እንግዲህ ጃግሮስ የተባለው ተጫዋች ነው። ባለፈው ከክሪስታል ፓላስ ጋር የገባው ተጫዋች ማለት ነው እና ዛሬ አሊሰን ወደ ጨዋታው ይመለሳል ተብሎ ይጠበቃል። ከዛ በቀኝ ክንፍ ተከላካይ ላይ አርኖልድ ይገባል ተብሎ ነው የሚጠበቀው። ባለፈው እንግዲህ ከአክሊንግተን ስታንሊ ጋር ድንቅ የሚባልን ጊዜን ማሳለፍ ችሏል። ቡድኑን እየመራ ገብቶ ጎልም ማስቆጠር ችሏል። እስከነበረበት ሰዓት ድረስ አምና ሲጫወት የነበረውን አይነት አጨዋወት ነበር ሲጫወት የነበረው። ወደ መሀልም እየገባ መሀሉን ከሞርተንን ሲያገዝም ተመልክተነዋልና ድንቅ የሚባልን ጊዜ ማሳለፍ ችሏል። በተለይ ደግሞ ማንቸስተር ዩናይትድ ጋር ያሳየውን አቋም አይተን እንግዲህ ከዛ ለመውጣት የተደረገ የሞከረበት ጨዋታ ነው። በእርግጥ ከቶተንሃም ጋር ተቀይሮ ከገባ በኋላም ድንቅ የሚባልን ጊዜን ማሳለፍ ችሎ ነበረ። እናም ዛሬም እንግዲህ በቋሚነት ይጀምራል ተብሎ ይጠበቃል። የመሀል ተከላካዩ ደግሞ ቨርጅል ቫንዳይክና ኮናቴ በቋሚነት ይጀምራሉ ተብሎ ይጠበቃል። ባለፈው እንግዲህ ኮናቴ ከአክሊንግተን ስታንሊ ጋር ይጀምራል ተብሎ ሲጠበቅ ነበረ። ጨዋታው ከመጀመሩ እስከ 3 ሰዓት ድረስ፣ እስከ 4 ሰዓት ድረስ ባለው ኮናቴ ይጀምራል ተብሎ ነበር ሲጠበቅ የነበረውና አርኔ ስሎት መጨረሻ ሰዓት ላይ ነው እንግዲህ ሀሳባቸውን ቀይረው ኤንዶ እንዲገባ ያደረጉትና ኮናቴ ጭራሽ ከ bench ውጪ እንዲሆን የሚያደረጉትና ዛሬ ግን በሙሉ አቋም በሙሉ ጥንካሬ ወደ ጨዋታ ይመለሳል። በተለይ የሁለቱ ጥሩ አቋም ላይ መሆን እንግዲህ ዛሬ ጨዋታውን ሊወስን ይችላል። በተለይ ደግሞ ክሪስ ውድ ጥሩ የሚባል ጊዜ ላይ ነው ያለው። አሁን ብዙ ጎሎችን እያስቆጠረ ነው ያለው፣ ድንቅ ጎሎችን እያስቆጠረ ነው ያለውና በጣም ጠንካራ የሚባል ተጫዋች ነው። ቁመቱም ረዥም የሚባል ነው እና የሁለቱ መኖር እንግዲህ ጨዋታውን እሱን ለመቆጣጠር የሚመች ነው። በዛ ላይም ደግሞ ኮናቴ ጥሩ አቋም ላይ መኖሩ ለአርኖልድ ራሱ ጥሩ ነው የሚሆነው፣ ምክንያቱም አርኖልድ ወደፊት ሲሄድ በ counter attack ብዙ ስንቸገር ነበርና ኮናቴ ሲኖር ማለት ነው ቢያንስ የተረጋጋ team ነው የሚሆነው። ፈጣን ምኑ ጉልበትም ስላለው የአርኖልድንም ቦታ ሲሸፈንም ስለተመለከት ነውና የሁለቱ ጥሩ አቋም ላይ መሆን እንግዲህ ዛሬ ጨዋታ ወሳኝ የሚሆን ነው የሚሆነው። በግራ ክንፍ ላይ ሮበርትሰን በቋሚነት ይጀምራል ተብሎ ይጠበቃል። ባለፉት ሁለት ጨዋታዎች እንግዲህ ምንም አይነት ጨዋታ አልተጫወተም እና ጥሩ እረፍት አግኝቶ ነው የሚመለሰው እና በጥሩ እረፍት ላይ ደግሞ ሲመለስ ይህ ተጫዋች ደግሞ ምን ያህል ታታሪ እንደሆነ ተመልክተነዋልና ዛሬም እንግዲህ በጥሩ ሁኔታ ጨዋታውን እንደሚጀምር እንደሚጫወትም ተስፋ አደርጋለሁ። በ double pivot ኡ ላይ ደግሞ ስንመለከት እንደ ሁል ጊዜውም እንግዲህ ማካሊስተርና ግራቨንበርች የዛሬውን ጨዋታ ይጀምራሉ። ሁለቱ እንግዲህ አብረው ሲገቡ ለቡድኑ balance በጣም ጥሩ የሆነ balance ነው የሚሰጠው። መከላከል ላይ ማካሊስተር ግራቨንበርችንም ያግዟል። ሲከላከልም ከዚህ በፊትም ስላየ ነው ማለት ነው። 6 ቁጥር ቦታ ላይ ሲጫወት ነበረ። ብራይተንም እያለ ከካይሴዶ ጋር double pivot ም ሲጫወቱ ነበረና ማካሊስተር ወደፊትም ሲሄድ ወደ ኋላም ሲሆን እንደዚህ ኳስን ለመቆጣጠር የሚሰነጠቁ ኳሶችንም ሲኖሩ ማለት ነው ድንቅ የሚባል ተጫዋች ነው። ግራቨንበርችም ልክ እንደዚህ እንደ ማካሊስተር ሁላ ጠንካራም ነው። ሲከላከልም ጥሩ የሚባል ነው። የአንድ ለአንድ ግንኙነቶችንም ሲያልፍም ከተከላካይም ተቀብሎ ወደ መሀል ወደፊትም ይዞ ሲሄድ ማለት ነው ጥሩ አይነት ተጫዋች ነውና ሁለቱ አንድ ላይ ሲጫወቱ ለቡድኑ መረጋጋትም ጥሩ የሚባልን መረጋጋት ይሰጡታልና ሁለቱ በቋሚነት ይጀምራሉ ብዬ አስባለሁ። በ10 ቁጥር ቦታ ላይ ደግሞ ትንሽ አስቸጋሪ ነው የሚሆነው፣ ምክንያቱም ከርቲስ ጆንስ ያለፉትን ሁለት ጨዋታዎች እንግዲህ ጥሩ አይደለም የነበረው በቶተናምና በማንቸስተር ዩናይትድ ጨዋታ ላይ። ሶቦዝላይ ደግሞ ከህመም ተመልሶ ከአክሪንግተን ስታንሊ ጋር መጫወት ችሏል የሆነ ያህል ደቂቆች እና ጥሩ የሚባልን ጊዜ ማሳለፍ ችሏል። ወደ 45 ደቂቃ ነበር የተጫወተውና ዛሬ ቢጀምር ብዬ የማስበው ሶቦዝላይ ነው። ምክንያቱም የእሱን ታታሪነት፣ የእሱን ፍጥነት፣ የእሱን ጉልበት፣ የእሱን አንድ ለአንድ ግንኙነቶችን ማሸነፍ፣ የአየር ላይ ኳሶችን ማሸነፍ እንግዲህ ባለፉት ሁለት ጨዋታዎች አጥተነው ነበረ እሱ ባልነበረበት ሰዓትና አሁን ተመልሶ እንግዲህ ያንን ነገር ይሰጠናል ብዬ አስባለሁ። ምናልባትም ሊቨርፑል የመጀመሪያዎቹን 50 60 ደቂቃዎች እንግዲህ 1-0 2-0 ከመራ በኋላ ኳሱን ለመቆጣጠር ከርቲስ ጆንስን ማስገባት የተሻለ ይመስለኛል። ፊት ለፊት መስመር ላይ ደግሞ በቀኝ ክንፍ ላይ ሞሐመድ ሳላህ ዛሬም በቋሚነት ይጀምራል ብዬ አስባለሁ። ባለፈው እንግዲህ ከአክሪንግተን ስታንሊ ጋር ከ over bench ነው የነበረው፣ ጨዋታው ላይ ምንም አይነት ተሳትፎ አላደረገም ነበረና ዘንድሮ ደግሞ ጥሩ የሚባልን ጊዜ እያሳለፈ ነው ያለው። እንደውም የገረመኝ የባለፈውን ወር የወሩ ኮከብ አለመባሉ ነው። ሰባት ጎሎችን እና ሰባት assist ኦችን ማስመዝገብ ችሎ ነበር በወሩ። ነገር ግን ለአይዛክ ነው የተሰጠው፣ ስምንት ጎሎችን እና ሁለት assist ነበር እሱ ያደረገውና ሳላ ድንቅ የሚባልን ጊዜን እያሳለፈ ነው ያለው። ምናልባት የማንቸስተር ዩናይትድ እና የቶተናም ጨዋታ ላይ እንግዲህ ጥሩ ባይሆንም የነበረው ነገር ግን ከዛ በፊት በነበሩ ጨዋታዎች ጥሩ እንቅስቃሴን እያሳየ ነበረና በዛሬም ጨዋታ ላይ እንግዲህ በጣም ተጠባቂው ተጫዋች አንደኛው እሱ ነው። በ9 ቁጥር ቦታ ላይ እንግዲህ ዲያዝ ይጀምራል ብዬ ነው የማስበው። ምክንያቱም የአክሊንግተን ስታንሊ ላይ ምንም አይነት ጨዋታ አልተጫወተም፣ ምንም አይነት ተሳትፎን አላደረገም። በተጨማሪም ደግሞ እሱ ሲኖር በተለይ ደግሞ ይሄ መሀል ተከላካዮቹ ቆሞ የሚጫወት ተጫዋች የሚመቻቸው አይነት ከሆነ እሱ ደግሞ ቆሞ የሚጫወት አይነት ተጫዋች ስላልሆነ እንደዚህ የእነሱን ለመረበሽ የሚመች አይነት ተጫዋች ነው። በእርግጥ ባለፈው ከዩናይትድ ጋር ብዙ ጥሩ አይደለም የነበረው። በእርግጥ የዛ ጨዋታ ላይ አብዛኞቹ ተጫዋቾች ጥሩ አይደለም የነበሩትና ከዛ በፊት ግን በነበሩት ጨዋታዎች ላይ ግን የተሻለ እንቅስቃሴን ሲያደርግ ተመልክተኗልና ኑኔዝ በእርግጥ በቅጣት ላይ ነው ያለው። ጆታ ጥሩ የሚባል ተጫዋች ነው። ነገር ግን በዚህ ባለፈው ከአክሊንግተን ስታንሊ ላይ ሙሉ መጫወቱን ተከትሎ የዛሬው ጨዋታ ላይ እንግዲህ ተቀይሮ ይገባል ተብሎ ነው የሚጠበቀው። በዛ ላይም ደግሞ የተሻለ ለመንቀሳቀስ የቡድኑ እንቅስቃሴ more flexible የሚሆኑ ዲያዝ በሚኖርበት ሰዓት ነውና ዛሬ ዲያዝ በቋሚነት ይጀምራል ብዬ አስባለሁ። በግራ ክንፍ ላይ ደግሞ ጋክፖ ይጀምራል ብዬ ነው የማስበው። ጋክፖ እንግዲህ ዘንድሮ ጥሩ የሚባልን እንቅስቃሴ እያደረገ ነው። ከአምና የተሻለ እንቅስቃሴ እያደረገ ነው። በተለይ ደግሞ ግራ ክንፍ ላይ ሲሰለፍ ማለት ነው በጣም ምቾት የሚሰማው አይነት ተጫዋች ነውና ዛሬም በዛ በኩል ይጀምራል ብዬ አስባለሁ። እንዲሁም ከሱ ዛሬም ጎል የምጠብቅ ይመስለኛል፣ ምናገኝ ይመስለኛል። ምክንያቱም የረዥም ኳሶች በመምታት ላይ እሱ በጣም ችግር የለበትም፣ ጥሩ መቺም ነውና ዛሬም እንግዲህ ረዥም ኳስ መጥቶ ጎል ያስቆጥራል ብዬ አስባለሁ። እንግዲህ የኔ ግምታዊ አሰላለፍ ይህን ይመስላል ማለት ነው። የእናንተ ግምታዊ አሰላለፍ comment section ላይ በመጻፍ አሳውቁን። በአጠቃላይ በጨዋታው ዙሪያ የታያችሁን የሚሰማችሁን ነገር፣ ጨዋታው ስንት ለስንት ያልቃል፣ ግምታችሁን፣ ሁሉንም ጨዋታው ላይ የሚመለከት ነገር ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። ቻው።